አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የቻናሌ ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ እንደተለመደው ይዤላችሁ የመጣሁት መንታ መንገድ ክፍል 7 ነው። ወደ ትረካው ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩ ወደ ትረካው አልፋለሁ። መንታ መንገድ ክፍል 7። ሀያት ከራሂል ጋር ከባጃጅ ስወርድ ካየችበት ቅጽበት በኋላ ስልክ ስደውልላት አታነሳም። በነጋታውም ወደ ክፍል አልመጣችም። በጣም ጭንቅ አለኝ። ራሂል ልታገኘኝ ስልክ ብትደውልም ማንሳት አልፈለግኩም። ክፍል ውስጥ ስንገናኝ እናወራለን። ራሂል ምንም አላጠፋችም፣ ግን ሀያትን እንደነጠቀችኝ ተሰማኝ። አሁን ከራሂልና ከሀያት ትክክለኛዋ ምርጫዬ ሀዩ መሆኗን የተፈጠረው ክስተት በደንብ አረጋግጦልኛል። Dorm ብቻዬን ተቀምጬ ከሀዩ ጋር ያሳለፍናቸውን አስደሳች ጊዜዎች አስባለሁ። በተለያዩ የሀገራችን ክልሎች ባደረግናቸው ጉዞዎች ውስጥ ያሳለፍናቸው ወርቃማ ጊዜያት አይኔ ላይ ድቅን ይላሉ። የሀያት ፍልቅልቅ ሳቅ አይኔን ይሞላዋል። በጨዋነቷ የታጀበው ፈገግታዋ ትውስ ይለኛል። ምራቋን እየዋጠች የሌላ ስትሆን ካየሁ ግን ሰው አልሆንም ያለችኝ ትዝ ይለኝና በራሴ እበሽቃለሁ። አዎን፣ ሀዩ እንደ ድሮው ደስተኛና ተጫዋች መሆን ከብዷታል። በእርግጥ ከራሂልና ከሀዩ አንዷን ሳልመርጥ በዝምታ የቆየሁት ጓደኝነታችንን ሊበጠብጥ ይችላል በሚል ስጋት ነበር። ውጤቱ ግን ፉክክር ሆኖ አረፈው። ውጤቱ ግን ፉክክር ሆኖ አረፈው። ፉክክሩ ደግሞ ጨዋዋ ራሄልን ራሱ ራቁቷን ፊቴ እስከምቆም አደረሳት። እውነታውን ልመልከት ብል ኖሮማ ሀያት ከራሄል ጋር የማትነጻጸርበት አንድ ትልቅ ከኔ ጋር የሚያመሳስላት ነገር አላት። ሃይማኖታችን አንድ አይነት ነው። እኔ ደግሞ ሃይማኖቷ ከኔ የተለየችን ሴት አላገባም። አንቺም በሃይማኖትሽ እኔም በሃይማኖቴ የሚለውን አባባል የሚያምረው ዘፈን ላይ ብቻ ነው። መቻቻልን ለማሳየት የሀገር መሰረት የሆነው ቤተሰብ መናጋት የለበትም። ትዳር ልጅ የሚባል ፍሬ የሚያፈራ ተቋም ነው። ልጆችን ወደ አንዱ ሃይማኖት ለመውሰድ በሚደረገው ሽኩቻ መሃል ልጆች ችግር ውስጥ ሊገቡ አይገባም። ትዳሩም በሆይ ሆይታ ይጀመር ይሆናል እንጂ ባለመስማማት መጠናቀቁ አይቀርም። እስልምና ደግሞ የሌላ ሃይማኖት ተከታይ ማግባት አይፈቅድም። ሀዩን የተፈጠረው ነገር ላይ እንጂ እኔ እጄ እንደሌለበት ለማስረዳት ቢያንስም ሀዩን የተፈጠረው ነገር ላይ እጄ እንደሌለበት ለማስረዳት ቢያንስ እንዳገኛት ልትፈቅድልኝ ይገባ ነበር። እሷ ግን ስልኳን እንኳ አታነሳም። እንደ ድሮው ቁርስ፣ ምሳ፣ እራት አብሮ መብላት ቀረ። መንገድ ላይ ካየችኝ ራሱ መንገድ ታቋርጣለች። ሀጅራ ሀያትን አንዴ እንኳ የምናገረውን እንድትሰማኝ እንድታስማማት ብጠይቃትም ሊሳካላት አልቻለም። ጁማአ ትልቁ auditorium ውስጥ የሚካሄደው የሥነ ጽሑፍ ምሽት ላይ ስራዎቻችንን ለማቅረብ ከራሂል ጋር ሄድን። ዝግጅቱ ተጀምሮ ታዳሚው ቦታ ቦታውን ከያዘ በኋላ ሀያትና ሀጅራ ገብተው ከአቅራቢያዎች መቀመጫ በስተግራ በኩል ራቅ ብለው ተቀመጡ። ከራሂል ጋር አብረን ያደርን ጊዜ የጻፍኩትን ግጥም ባቀርብ ለሀያት እውነቱን ለማስረዳት እንደሚረዳኝ አሰብኩ። ገጣሚዎች እየተጠሩ ስራቸውን ማቅረብ ጀመሩ። የይቾ ተራ ደረሰና ወደ መድረኩ ወጣች። ስርየት ብላ የግጥሙን ርዕስ አስተዋወቀችና ጉሮሮዋን ከጠረገች በኋላ ግጥሙን ማንበብ ጀመረች።
የታመመ ልቤን የሚያሽረው አጥቶ ዘወትር ሲሰቃይ መድኃኒትን ሽቶ፣ በአንድ ሌሊት ፍቅር ቁስሉን አጠፋኸው። በእጅህ ልስላሴ ገላዬን አከምከው፣ በከንፈርህ ጣዕም ምሬትን ገደልከው። ገላዬ ላይ ነግሰህ ሰላሜን መለስከው። ልቤ ሰላም ሲያገኝ ሐሴት ሊያገኝ ነፍሴ፣ ልቤ ሰላም ሲያገኝ ሐሴት ሊያገኝ ነፍሴ፣ ጉድለቴን ሚደፍን የሰመመን ልብሴ፣ ተቸረኝ ከፍቅርህ ጠፋን ምድርን ለቀን፣ ስርየት ሆነ ያኔ ፍቅርህን ስትቸረኝ። የኔ ነሽ ስትለኝ አለችና ውድ የኔ ነሽ ስትለኝ አለችና ወደ ቀጣዩ ግጥም ለመሻገር ወረቀቱን ገለጸችው። ሀያት ከዚህ በላይ ለመቆየት አቅም አጣች። እንባዋን በሂጃቧ እየጠረገች አዳራሹን ለቃ ወጣች። ሀጅራም ተከተለቻት። ይሄ ግጥም ሆን ተብሎ ለሀያት አክረምን አንሶላ ተጋፍፌዋለሁ ብላ ለማሳመን ያቀረበችው መሆኑ ገብቶኛል። ደግሞም ተሳክቶላታል። እኔም ግጥም የማቅረብ እቅዴን ሰርዤ አዳራሹን ለቅቄ ወጣሁ። ውጭ ላይ ሀጅራ ሀያትን አቅፋ ስታባብላት አገኘኋቸው። ልጠጋቸው ስል ሀጅራ ራሷ እንድርቅ በእጇ ምልክት ሰጠችኝ። ከሀያት ጋር ለመነጋገር ጥሩ ሰዓት አይደለም ብላ ስላሰበች ይመስለኛል እንድርቅ ምልክት ያሳየችኝ። ቆይ እኔንስ ማን ይረዳኝ? ለምን አንዴ እንኳን እንዳወራት አትፈቅድልኝም? ለምን? ብስጭቴ ጣራ ነካ። ወደ dorm ሄጄ ማንም እንዳያናግረኝ ተናግሬ በብርድ ልብስ ተጠቅልዬ ተኛሁ። እንቅልፍ ግን የለም። ጠዋት ላይ ሀጅራ ደወለችልኝ። የዛሬን አያድርገውና ሌላ ጊዜ በዚህ ሰዓት ሀዩ ደውላ ቁርስ አረፈድክ እያለች ትበሳጭብኝ ነበር። ሀያትና ራሄል ላይ ላዩን ሰላም ናቸው፣ ግን ውስጥ ውስጡን እንደ ድሮ አይመስሉኝም። ስልኩን አንስቼው ሀጁ በአላህ ሀያት ላናግረው አለች በይኝ፣ ሀጁ በአላህ ሀያት ላናግረው አለችኝ በይኝ አልኳት። ምኞቴ ነበር ወይ ላናግረው። ባክህ ወደ ቤት ልትመለስ ሻንጣዋን እያዘገጃጀች ነው፣ የሆነ ነገር አድርግ አለችኝ። ሀዩ ጸጸቴን ከአቅሜ በላይ ልትከምርብኝ ነው። የክፍላችንን ሰቃይ በእኔ ምክንያት ወደ ቤቷ ስትመለስ ከማይ ብሞት እመርጣለሁ። አሁን dorm ናት አልኳት። ሀጅራን የደወልኩልህ ቁርስ ልንበላ ከግቢ ልንወጣ ስለሆነ ነው። እንግዲህ የሆነ ነገር አድርግ፣ ያለበለዚያ ትኬት ቆርጣ ወይ ዛሬ አሊያም ነገ እሄዳለሁ ብላለች አለችኝ። ሀዩ የሌላ ስሆን ካየችኝ ሰው እንደማትሆን አስቀድማ ነግራኝ ነበር። ትምህርት እስከማቋረጥ የሚያደርስ ህመም እንደፈጠርኩባት ሳስብ በጣም በራሴ ተበሳጨሁ። ሀዩን ማስቀረት ካልቻልኩ እኔ ራሴ ሰው አልሆንም። ሀጅራ ሲወጡ missed call እንድታደርግልኝ ተነጋግረን ስልኩን ዘጋችው። ይገርማል፣ ሀዩን ከአጠገቤ ማጣት እንዲህ ያመኛል ብዬ አስቤ አላውቅም። በአቅራቢያችን ያሉ መልካም ነገሮችን ጥቅም የምንረዳው ስናጣቸው ነው። ራሄል ደውላ አብረን ቁርስ እንድንበላ ጠየቀችኝ። ራሄል በፉክክሩ ምክንያት በጓደኝነታቸው መሃል የተፈጠረው ክፍተት እሷንም በጣም አሳስቧታል። እኔ ግን የሀጅራን ስልክ እየጠበቅኩ ስለነበር መብላት እንደማልፈልግ ነገርኳት። ራሄል ብዙ ጊዜ አልበላም ካልኳት ውጭ ወጥታ በስርዓቱ አትበላም። ሀጅራ missed call ስታደርግልኝ ከ dorm ተነስቼ ከግቢ ውጭ ወዳሉት ምግብ ቤቶች ሄድኩ። ሀያት እና ሀጅራ ሁሌም የምንበላበት ቤት ቁርስ አዘው ተቀምጠዋል። የአይኔ አበባ ለማስተናገድ ትንደፋደፋለች። የምትሰራው ምግብ ይጣፍጣል። ከኔ ጋር ደግሞ ስለምንግባባ አንዳንዴ ቆንጆ ምግብ ስትሰራ እንድቀምስላት በእቃ ትሰጠኛለች። ሀያትና እኔ ሁሌም ሳንዱች በወተት ነበር ቁርስ የምንበላው። ከነ ሀያት ፊት ለፊት ተቀመጥኩና የአይኔ አበባን እያየሁ ሳንዱች እና ወተት አልኩ።
ሀያት ቀና ብላ ስታየኝ ፊቷ ተቀየረ። ጠልታኛለች፣ ግን እውነቱን ለማስረዳት ከዚህ የተሻለ ጊዜ አላገኝምና ከነበርኩበት ጠረጴዛ ተነስቼ ሀያት አጠገብ ተቀመጥኩ። ሀዩ ምራቋን ዋጥ አደረገችና ምን ፈለግክ አለች። ሀዩ በአላህ ይሁንብሽ አንዴ ብቻ አዳምጪኝ፣ አንዴ ብቻ ላስረዳሽ አልኩ በአይኔ እየተለማመጥኳት። ሀዩ የንዴት ፈገግታ ፈገግ አለችና እንባዋ እየቀደማት እንዴት እንደሳምካት ነው የምታስረዳኝ? እንዴት እንደረከስክላት ነው ወይ የምታብራራልኝ? ከኔ ጋር ለትዳር ለመተጫጨት ዝሙት ላይ እንዳንወድቅ እናትሽ ይኑሩ ምናምን አልክ። ከኔ ጋር ስትሆን ሃይማኖተኛ ሃይማኖተኛ ይሰራሃል። እኔ እኮ በክብር አግባኝ ነበር ያልኩህ። የማግባት አቅሙ ነበረህ፣ ግን አንተ የትም መልከስከስን ነው የመረጥከው እና ምኑን ነው የምታስረዳኝ? አለች እና እንባዋን በሂጃቧ ጠርጋ ቀጠለች። አክረም፣ ከአንተ ጋር ብዙ ህልም ነበረኝ። ቀጣይ ህይወቴን ያለምኩት አንተን የህይወቴ አንድ አካል አድርጌ ነበር። ሁሌም ከእንቅልፌ ስነሳ ማየት የምፈልገው አንተን ነበር። ዛሬ ግን ለአይኔም አስጠልተኸኛል። ደግሞም በፍጹም የኔ መሆን አትችልም አለች። የኔ መሆን አትችልም ያለችኝ የማልወዳት መስሏት ከሆነ ብዬ ለምንድን ነው ያንቺ የማልሆነው አልኳት። ሙሉ ሙሉ አካሏን ወደ እኔ እያዞረች ዝሙተኛ ወንዶች የዝሙተኛ ሴቶች ናቸው የምትለውን የቁርአን አንቀጽ እኮ አንተው ነበርክ የምትደጋግማት። አሁን ቆሽሸሃል፣ ለንጽህናዬ አትገባም። የኔ ላደርግህ ብል ጸቤ ከፈጣሪ ጋር ነው የሚሆነው አለች። ሀዩ ስታወራ የከዳኋት ባሏ እንጂ ገና ለፍቅር የጠየቀችኝ አትመስልም። አንባገነን ናት። ሪቾ ግን ለማሸነፍ ነው የምትሞክረው። እንደ ሀዩ አታለቃቅስም። ዝም ብዬ ሳዳምጣት የነበረው ሴቶች እንደዚህ በስሜት ሲያወሩ ከወንዱ የሚፈልጉት ትኩረቱን እንጂ መልሱን አይደለም ብዬ ስላሰብኩ ነው። ስትጨርስ ቀስ ብዬ ማስረዳት ጀመርኩ። አዎን፣ ቆሻሻ ወንዶች የቆሻሻ ሴቶች ናቸው። ግን እኔም ራሂልም ቆሻሻዎች አይደለንም አልኳት። እንዴት ባክህ አለችኝ እያፈጠጠችብኝ። አሁን ለማዳመጥ ዝግጁ መሆኗ ስለገባኝ እኔና ራሂል ዝሙት አለመፈጸማችንን እና የዛን ቀን የተፈጠረውን ነገር አንድም ሳላስቀር አስረዳኋት። ሀያት እንባ በእንባ ሆነች። ከተቀመጠችበት ብድግ አለችና መሬቱ ላይ በግንባሯ ተደፍታ ጌታዋን አመሰገነች። ለእኔ ንጽህና ጌታዋን የምታመሰግን ሴት እንደ ሀያት ያሉ ሴቶች ከሚሊዮን አንድ ናቸው። ቁርሱ እንደቀረበ ሀዩ እንደለመደችው የኔን ቆርሳ በላችብኝ። ደስ አለኝ። ታርቃኛለች ማለት ነው። ወዲያው አኩሻ ግን አለች። ግን ምን አልኳት ፈገግ እያልኩ። አሁን ታረቅን ብቻ ነው የሚባለው ወይስ አለች አይኗን በሀፍረት እየሰበረች። ምን ለማለት እንደፈለገች ስለገባኝ ሴሚስተሩ ሲያልቅ ኒካህ እናደርጋለን፣ እኔም ከአሁኑ ቤት እናገራለሁ፣ አንቺም ንገሪያቸው አልኳት። በደስታ ልታብድ ምንም አልቀራት። ወዲያው ስልኳን አንስታ ራሂል ጋር ደወለችና ጠራቻት። ሪቾ ስትመጣ እኔም እዛው አለሁ። አየችና ኦ ገባኝ፣ ሀዩ አሸነፈች ማለት ነው፣ ሀዩ አሸነፈች ማለት ነው አለችኝ። አዎ አልኳት አይን አይኗን እያየሁ። ሪቾ በጣም ፍትሃዊ ናት፣ አታለቃቅስም፣ ግን በጣም ትወደኛለች። እኔም ሃይማኖታችን ቢመሳሰል የመጀመሪያም የመጨረሻም ምርጫዬ ሪቾ ነበረች። ራሄል እንደምንም ፈገግ አለችና እንደዚህ አራታችንም የምንሰበሰብበት ቀን ናፍቆኝ ነበር አለች። ከዛም ራሷ የዛን ቀን እንዴት ወጪ አብሬያት ከዛም ራሷ የዛን ቀን እንዴት ውጭ አብሬያት እንዳድር እንዳደረገችኝ ሀዩን ለማሳመን የተጠቀመቻቸውን መንገዶች ተረከችልን። ሪቾ ሽንፈቷን በጸጋ መቀበሏ በጣም አስደሰተኝ። ሪቾ እኮ ጨዋ ናት ብያችሁ ነበር። ከቀናት በኋላ ለመጀመሪያ ጊዜ አራታችንም እንደ ድሮ አንድ ላይ ቁርስ በላን። የዛሬው ትረካችን የተከታተላችሁትን ይመስል ነበር። ከትረካው ጋር አብሬያችሁ የነበርኩት ጀማል አህመድ ነበርኩኝ። በሌላው ቀጣይ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።